ኢትዮጵያም በሕዝቦቿ ብዝሃ ማንነት ደምቃ ጸንታና ታፍራ የኖረች ብዝሃ የተፈጥሮ ሀብት ባለቤት የሆነች ድንቅ ሀገር ናት ሲል የኮሚኒኬሽን አገልግሎት ሚኒስቴር ገለጸ። ሚኒስቴሩ እየተከበረ ያለውን የዛሬውን የህብር ቀን አስመልክቶ ለኢቢሲ በላከው መግለጫ በተለያዩ የኢትዮጵያ አካባቢዎች የሚገኙ ጥንታዊ ሃይማኖታዊና ታሪካዊ ቦታዎችና የኪነ ህንፃ ሀብቶቻችን የብዝሃነታችን ውጤቶች ናቸው ብሏል። የአክሱም ሐውልቶች፣ የጥያ ትክል ድንጋዮች፣ የላሊበላ ውቅር አብያተ ክርስቲያናት፣ የለጋ ኦዳ ዋሻ ስዕሎች፣ የጎንደር አብያተ መንግስታትና የሐረር ጀጎል ግንብ ኪነ ህንፃዎች የብዝሃነታችንን ውበትና አቅም ማሳያዎች ናቸው። በተለያዩ ዘመናት ለተለያዩ ዓላማዎች መሰራታቸው የሐሳብና የእውቀት ብዝሃነታችንን ምንም ቴክኖሎጂ ባልነበረበት ወቅት ዘመን ተሻጋሪ ተደርገው መሰራታቸው የብዝሃነታችንን አቅም እንዲያሳዩ ያደርጋቸዋል። የባህል ቋንቋና እይታ ብዝሃነቶቻችንም የኢትዮጵያ ጌጥና አቅም ናቸው። በባህላዊ የእርቅና የሽምግልና ስርዓቶቻችን የአብሮነት እሴትን ገንብተናል። በስነ ቃሎቻችንና ተረቶቻችን ኢትዮጵያን በእያንዳንዳችን ልብ ውስጥ አስቀርጸናል። ኢትዮጵያም በየባህሉ፣ በየቋንቋው፣ በየማህበረሰቡ ታሪክና ትርክት የጸናች የወል እውነታችን የሆነችው በብዝሃነታችን እሴቶች ነው። የአለባበስ፣ የአመጋገብ፣ የሐዘንና ደስታ አገላለጽ ብዝሃነቶቻችን ኢትዮጵያን ማስጌጫ ቀለሞቻችን ናቸው። ለዚህም ነው በህብር ቀን ልናጎላቸው የወደድ ነው። ለዚህም ነው የኢትዮጵያ ልዩ ወር በሆነችው ጳጉሜ ሁለተኛ ቀን የህብር ቀንን ብዝሃነት የኢትዮጵያ ጌጥ በሚል መሪ መልእክት ማክበራችን። ብዝሃነታችን ጌጣችን ብቻ አይደለም፣ አቅማችንም እንጂ። ኢትዮጵያውያን በጋራ ሞክረን ያላሳካ ነው የለም። እንደ አድዋ ያለ በዓልም የነጻነት ትግል ቀንዲል የሆነ ድል ስናሳካ ብዝሃነታችን አቅማችን ነበር። ኢትዮጵያ በብዝሃነቷ እያጌጠች እያደገች አዲሲቷ የተስፋ አድማስ ትሆናለች። የማንሰራራት ዘመኗም በብዝሃነቷ ያጌጣል ሲል የኮሚኒኬሽን አገልግሎት ገልጿል።